የሚመጣው ነገር ይምጣ፣ የሚፈጠረው ነገር ይፈጠር፣ ምንም ነገር በሕይወታችን ሊሆን ይችላል። ምንም ነገር በሕይወታችን ሊመጣ ይችላል። አንድ የማይቀየር እውነት ግን እነግራችኋለሁ። 2010
ጌታ የተወደዳችሁ የእግዚአብሔር ቤተሰቦች ሰላም ለሁላችሁም በያላችሁበት ይሁን። እንኳን ለ2015 ዓመተ ምህረት በሰላም አደረሰን አደረሳችሁ ማለት እወዳለሁ። ዛሬም ደግሞ በእግዚአብሔር ፊት የእግዚአብሔርን ቃል ይዤ መጥቻለሁ። ይህንን ሕያው የሆነውን የእግዚአብሔርን ቃል አብረን የምናይ ይሆናል። እንጸልይና ወደ መልእክቴ በቀጥታ እገባለሁ። እግዚአብሔር አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ስለረዳን፣ ስለደገፍከን፣ ጉልበትና አቅም ስለሆንከን፣ ብርታትን ስለጨመርክልን፣ ስለ ሁሉም እጅግ አድርገን እንባርክሃለን። በልጅ በክርስቶስ ኢየሱስ ደም ክብር ምስጋና ለታላቅነት ይሁን። ቃልን ባርክልን፣ የቃልን ደጆች ክፈትልን። ለሁላችን እግዚአብሔር እንድንሰማ ልባችን እንድናስተውል አእምሯችን እንድትከፍትልን በኢየሱስ ክርስቶስ ደም ጸለይኩኝ። ፈቃድ በመካከላችን ይፈጸም፣ ያልክና የወደድከው ይሁን። ከእኛ ጋር ሁን፣ አትለየን። በኢየሱስ ክርስቶስ ሕያው ስም ስትል ሰምተናል። ለዘላለሙ አሜን። እግዚአብሔር አምላካችን ስም የተባረከ ይሁን። እንግዲህ እግዚአብሔር አሸጋግሮናል፣ ረድቶናል፣ ተሸክሞናል። ይህንን ስላደረገልን እግዚአብሔርን እጅግ አድርገን እናመሰግናለን። ደግሞም እግዚአብሔርን እንባርካለን። ባለውለታችን ነው እግዚአብሔር። እንዳልተደረገለት ሰው ዝም አንልም። እግዚአብሔር አምላክ የተባረከ ይሁን። ይሄ በጣም ድንቅና ግሩም የሆነ ዓመት እንደሚሆን በእግዚአብሔር ተስፋ አድርጋለሁኝ። ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችንን በዘጸአት መጽሐፍ ምዕራፍ 15 ቁጥር ምዕራፍ 15 ላይ ቁጥር ከ19 ጀምሮ ያለውን አነብና ከዛ አጠር ያለችውን እግዚአብሔርን መልእክት አስተላልፋለሁ። የፈርዖን ፈረሶች ከሰረገሎቹ ከፈረሰኞቹም ጋር ወደ ባህር ገቡ። እግዚአብሔርም የባህሩን ውኆች መለሰባቸው። የእስራኤል ልጆች ግን በባህሩ መካከል በየብስ ሄዱ። የአሮን እህት ነቢይቱ ማርያምም ከበሮዋ በእጇ ወሰደች። ሴቶቹም ሁሉ በከበሮና በዘፈን በኋላ ወጡ። ማርያምም እየዘመረች መለሰችላቸው እያለ ይቀጥላል። ክብር ለኢየሱስ ይሁን። እንግዲህ 2015ን በእግዚአብሔር ፊት ቆይተናል። ለ35 ቀናት በጾም በጸሎት ነው ያሳለፍነው። እግዚአብሔር ረድቶን። በዚህ ጊዜ ግን እግዚአብሔር አምላክ በልቤ የሞላው አንድ የእግዚአብሔር ቃል አለ። ትንቢታዊ መልእክት ነው ማስተላልፈው። እግዚአብሔር አምላክ የተባረከ ይሁን። የመልእክቴ ርዕስ የታላቅ ምስጋና ዓመት ይሆናል የሚል ነው። 2015 ይህንን አውጃለሁ፣ የታላቅ ምስጋና ዓመት ይሆናል። እንግዲህ ይህንን የእግዚአብሔርን ቃል ስንመለከት እስራኤላውያን ከግብፅ ምድር ከ430 ዓመት ባርነት፣ ከ430 ዓመት ቆይታ፣ ከ430 ዓመት አስጨናቂ ቆይታ ጊዜ በኋላ፣ ከዛ ሁሉ ቆይታ በኋላ የወጡበት፣ ከእግዚአብሔር ጋር አዲስ ጉዞ ለመጓዝ የጀመሩበት ጊዜ ነበር። ኢየሱስ ጌታ እና በዚህ ሁሉ ጊዜ ውስጥ በጣም ብዙ ስቃይ፣ በዛ በጣም ብዙ ምዕራፍ በሕይወታቸው አልፏል። አራት ትውልድ ማለት ነው። 400 ዓመቶች ማለት ነው እና 30 ዓመት የዮሴፍ ዕድሜ ተጨምሮ ነው። 430 ዓመት እግዚአብሔር አስቀድሞ ለአብርሃም እንደተናገረ ዘርህ የራሱ ባልሆነች ምድር ለ430 ዓመት በባርነት ይገዛል ብሎ እግዚአብሔር አምላክ ለአብርሃም ዘፍጥረት ምዕራፍ 15 ላይ እንደተናገረው እግዚአብሔር የተናገረውን ቃል ፈጽሞ እግዚአብሔር የአፉን ቃል አክብሮ እስራኤላውያን በግብፅ ምድር እንደገቡ ከዛ ግን ሲወጡ በብዙ ከብት፣ በብዙ ሀብት፣ በብዙ ብልጽግና በዝብዘው እንደሚወጡ ከዛ ሁሉ ቆይታ በኋላ ባዶዋቸውን እንደማይወጡ እግዚአብሔር አምላክ ተናገረ እና እስራኤላውያን የቆዩበት ሁኔታ በጣም ከባድ ስቃይ የተሞላበት፣ ጭንቀት የተሞላበት፣ አስቸጋሪ አስጨናቂ ነገሮች የሞሉበት ሁኔታ ውስጥ ነው እና እነዛ 430 ዓመታት ብዙ ውድቀትም መነሳትም ድልም ድል ማጣትም ስኬትም ስኬት ማጣትም ብዙ ጭንቆች ነበሩ፣ ብዙ ምጦች ነበሩ፣ ብዙ አስቸጋሪና አስጨናቂ ወቅቶች ነበሩ። እግዚአብሔር አምላክ ግን ከ430 ዓመት በኋላ እንደገና እግዚአብሔር ወደ እስራኤላውያን መጥቶ ከግብፅ ምድር እግዚአብሔር አምላክ ፈርዖን ላይ ተአምራትን አድርጎ ወደ 9 የሚሆኑ 10 የሚሆኑ ምልክት ተአምራቶቹን አድርጎ እግዚአብሔር እስራኤላውያንን ካወጣቸው በኋላ፣ ባህሩን ከፍሎ እስራኤልን ካሻገረ በኋላ፣ ፈርዖንና ሰራዊቱን በፈረስ ካሰጠማቸው፣ በባህር ውስጥ ከጣላቸው በኋላ፣ እስራኤላውያን እንደገና ያ ሁሉ ተአምር እግዚአብሔር ካደረገላቸው በኋላ ግን ከበሮ አንስተው እግዚአብሔርን ሲያመሰግኑ እናያለን።
ኢየሱስ ለዘላለም ጌታ እና በጣም ታላቅ ምስጋና ለእግዚአብሔር ሲያቀርቡ፣ እልልታቸውን፣ አምልኳቸውን፣ ምስጋናዎቻቸውን ለእግዚአብሔር ሲሰዉ ሲያቀርቡ እንመለከታለን። እና እንደ ግለሰብ፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን ደግሞም እንዲሁም እንደ ሀገር የነበርንባቸው፣ የቆየንባቸው፣ ያለፍንባቸው እጅግ በጣም ነፍስን የሚያስጨንቁ፣ ሐዘን ውስጥ የሚከቱ፣ ልብ የሚሰብሩ መራራ ነገሮችን አልፈናል። እነዛን ደግሞ እግዚአብሔር አሻግሮናል። ኢየሱስ ክርስቶስ ለዘላለም ጌታ። አምናለሁ እግዚአብሔር አምላክ በምድሪቱ ላይ መልካም የሆነ ነገር እንደሚያደርግ ተስፋ አደርጋለሁ። Challenge ኦች ሊኖሩ ይችላሉ። ከዚህ በኋላም ነገር እየከበደ እየጠነከረ ሊሄድ ይችላል። ግን 2015 በማይመቹ ሁኔታዎች ውስጥ፣ ደስ በማይሉ ሁኔታዎች ውስጥ ቢሆንም ግን የታላቅ ምስጋና ዓመት እንደሚሆን እግዚአብሔር ተናግሯል። እስራኤላውያን ይህንን አስቸጋሪ ሁኔታ ካለፉ በኋላ፣ አስጨናቂ ነገር ካለፉ በኋላ በሕይወታቸው ውስጥ የተከናወነው አንድ ታላቅ ነገር ነበረ። ከበሮቻቸውን አንስተው እግዚአብሔርን ማመስገን ጀመሩ። ለእግዚአብሔር መዘመር ጀመሩ። ለእግዚአብሔር መቀኘት፣ ታላቅ የሆነን ምስጋና ለእግዚአብሔር አቀረቡ። ኢየሱስ ክርስቶስ ጌታ እና ይህንን ታላቅ ምስጋና ለእግዚአብሔር ለማቅረብ የተነሱበት ምክንያት የተሰራላቸው ነገር ታላቅ ነበርና ምስጋናውን ትልቅም ደግሞ ታላቅ የሚያደርገው ነገር የተፈጸመው ነገር ትልቅና ታላቅ ስለሆነ ነው። ኢየሱስ ጌታ ነው። ፈርዖን ከነሰራዊቱ ማስጠም፣ ፈርዖን ከፈርዖን አገዛዝ ከ430 ዓመት ጭቆና፣ 430 ዓመት ከነበረ ቀንበር፣ ለ430 ዓመት እስራኤልን ሲያፈጋ ሲያደክም ከነበረ ነገር መካከል ሕዝቡ ነፃ የወጡበት፣ እግዚአብሔር ያሳረፈቸው፣ የፈርዖንን ፊት ዳግመኛ ላያዩ፣ በፈርዖን እጅ ዳግመኛ ጭቆና ውስጥ ላይገቡ፣ በዛ ተጽዕኖ ውስጥ ላይገኙ እግዚአብሔር ነፃ እንዳወጣቸው፣ ቀንበሮቻቸውን እንደሰበረ፣ እግዚአብሔር እርግማኖቻቸውን ከላይ ላይ እንደሻረ፣ ከላያቸው ላይ እንደሻረ፣ እንዳራገፈላቸው ኢየሱስ ለዘላለም ጌታና የፈርዖን አገዛዝ ቀላል አገዛዝ አይደለም። አስጨናቂ ነው። ነፍስን የሚያስጨንቅ ነው። ምሬት ውስጥ የሚከት ነው። ሐዘን ውስጥ የሚከት ነው። ስብራት ውስጥ የሚከት ነው። በጣም ችግር የሞላበት አገዛዝ ነበር። ግን እግዚአብሔር ከዛ ጠንካራ ከነበረ አገዛዝ፣ ሃሌሉያ፣ ከፍ ባለ እጅና በተዘረጋ ክንድ እግዚአብሔር እስራኤልን ከግብፅ ምድር ነፃ ካወጣቸው በኋላ ሕዝቡ ግን ብድግ አድርገው ከበሮቻቸውን አንስተው ለእግዚአብሔር ምስጋና ሲያቀርቡ፣ እግዚአብሔርን ሲያመሰግኑ፣ ነቢይቱ ማርያምም ከበሮዋን አንስታ መዘመር ስትጀምር፣ ሴቶችም ደግሞ ከበሮቻቸውን አንስተው አብረው እግዚአብሔርን በማመስገን ምስጋናቸውን ለእግዚአብሔር እንዳቀረቡ የእግዚአብሔር ቃል ይናገራል። ቁጥር 22 ላይ እንዲህ ይላል፣ ፈረሱና ፈረሰኛውን በባህር ጣለ እያለ፣ ቁጥር 21 ላይ ማርያም እየዘመረች መለሰችላቸው፣ በክብር ከፍ ብሏልና ለእግዚአብሔር ዘምሩ፣ ፈረሱና ፈረሰኛውን በባህር ጣለ እያለ ይናገራል። እና ፈረስና ፈረሰኛውን በባህር ጣለ ይላል። እግዚአብሔር ስለጣለላቸው፣ ጠሪቁን ባህር እንደ ግድግዳ ስላቆመላቸው፣ እስራኤል በድንቅ ስለተሻገሩ ለእግዚአብሔር ታላቅ ምስጋና ለማቅረብ ተሰብስበው እንደተነሱ፣ በአንድነት ከበሮቻቸውንም እንዳነሱ የእግዚአብሔር ቃል ይናገራል። በዚህ ሰዓት ምላችሁ እንደ እግዚአብሔር ቃል፣ እንደ እግዚአብሔር ሰው፣ ደግሞ መልእክት እንዳለው ሰው ምነግራችሁ 2015 የታላቅ ምስጋና ዓመት ይሆናል። የሚጥለው ነገር አለ። እግዚአብሔር ከምድራችን ላይ የሚጥለው ነገር አለ። ከኛ ሕይወት ላይ የሚጥለው ነገር አለ። የሚሰብረው ነገር አለ። እግዚአብሔር የሚሰራው ነገር አለ። እግዚአብሔር የሚያደርገው ነገር አለ። እግዚአብሔር የሚቀይረው ነገር አለ። እግዚአብሔር ከሚሰራው ታላቅ ስራ የተነሳ፣ ከሚያደርገው ታላቅ ነገር የተነሳ፣ ከሚፈታው ትልቅም ነገር የተነሳ ለእግዚአብሔር ትልቅና ታላቅ ምስጋናን የምንሰዋበት የምናቀርብበት ጊዜ ዓመታችን እንደሆነ በእግዚአብሔር ቃልም በእግዚአብሔር መንፈስም መልእክት እንዳለውም ሰው አረጋግጥላችኋለሁ። ኢየሱስ ክርስቶስ ለዘላለም ጌታ እና እግዚአብሔርን በጣም ነው የሚያመሰግኑት። ምዕራፍ 15ን ስንመለከት በዚያን ጊዜ ሙሴና የእስራኤል ልጆች ይህን መዝሙር ለእግዚአብሔር ዘመሩ፣ እንዲህ ብለው ተናገሩ። በክብር ከፍ ከፍ ብሏልና ለእግዚአብሔር እዘምራለሁ። ፈረሱና ፈረሰኛውን በባህር ጣለ። ጉልበቴ ዝማሬ እግዚአብሔር ነው፣ መድኃኒቴም ሆነልኝ። ይህም አምላኬ ነው፣ አመሰግነውም አለሁ። የአባቴ አምላክ ነው፣ ከፍ ከፍ አደርገዋለሁ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። የፈርዖንን ሰረገሎች ሰራዊቱን በባህር ጣላቸው፣ የተመረጡት ሶስተኞች በኤርትራ ባህር ሰጠሙ ይላል። እግዚአብሔር ታላቅ ነገር ነው የጣለላቸው። ትልቅ ነገር ነው ከዘመናቸው ያስወገደው። እግዚአብሔር ይሁላቸው የአንድ ዓመት፣ የ2 ዓመት፣ የ3 ዓመት ነገር ሳይሆን የ430 ዓመት ቀንበር፣ የ430 ዓመት ችግር፣ የ430 ዓመት ፍዳ፣ መከራ፣ ጭንቀት ነው ከላያቸው ለእግዚአብሔር የሰበረላቸው። ኢየሱስ ለዘላለም ጌታ። እና በጣም በሕይወታችን ውስጥ የከረሙ፣ በጣም በሕይወታችን ላይ እንደ ቋሚ ሆነው የከረሙ፣ የሰነበቱ፣ የመጡ፣ ለብዙ ዓመታት ከኛ ጋር የቆዩ ነገሮች ሁሉ የሚፈቱበት፣ ኢየሱስ ጌታ፣ የሕይወታችን ዋና ዋና ነገሮችና ታላላቅ ነገሮች የሚፈቱበት፣ ታላላቅ ነገሮች የሚቀየሩበት 2015 እንደሚሆን አረጋግጥላችኋል። እግዚአብሔር ከሚያደርገው ነገር የተነሳ፣ እግዚአብሔር ከሚቀይረው ነገር የተነሳ ለእግዚአብሔር ታላቅ ምስጋናን ለማቅረብ የምንነሳበት፣ ከበሮቻችንን የምናነሳበት፣ በገናዎቻችን ከተሰቀሉበት የምናስወርድበት ዓመት እንደሆነ በእግዚአብሔር መንፈስ ሆኜ እነግራችኋለሁ። ኢየሱስ ጌታ። እንግዲህ እስራኤላውያን አልፈው ነው ያመሰግኑት። ኢትዮጵያም ታልፋለች፣ ታመሰግናለች። እኛም እናልፋለን፣ እናመሰግናለን። እንደ ግለሰብ እናልፋለን፣ እንደ ቤተሰብ እናልፋለን፣ እንደ ቤተ ክርስቲያን እናልፋለን፣ እንደ ሀገር ደግሞ እናልፍና ለእግዚአብሔር ታላቅን ምስጋና የምናቀርብበት፣ የምንሰዋበት ሰዓትና ጊዜ እንደሚሆን በጣም እርግጠኛ ሆኜ እነግራችኋለሁ። እንግዲህ ምስጋና የሚባለው ነገር ቀላል አይደለም። ሰው ለእግዚአብሔር ታላቅ ምስጋና የሚያደርገው ያለፈው ነገር ሲኖር፣ የተመታ ነገር ሲኖር፣ የተወገደ ነገር ሲኖር፣ በሁለት ነገር አቅጣጫ ምስጋና ማቅረብ፣ ነገሩ ሳይሆን ምስጋና ይቀርባል። ሁለተኛው ደግሞ ነገር ሆኖ ምስጋና ይቀርባል። 2015 ደግሞ ነገር ሆኖ ተደርጎ እግዚአብሔርን የምናመሰግንበት፣ የምንለምንበት ዓመት አይደለም፣ የምንጠይቅበት ዓመት አይደለም። እግዚአብሔር አድርጎት ሆኖ እግዚአብሔር ፊት ለእግዚአብሔር ታላቅ ምስጋና ለመሰዋት የምንቆምበት፣ ለእግዚአብሔር ምስጋናን ለማቅረብ የምንነሳበት ዓመት እንደሆነ እግዚአብሔር መንፈስ ሆኜ ድጋሚ ላረጋግጥላችሁ እወዳለሁ። እና ሶስተኞችን በባህር ውስጥ ፈርዖን የተመረጠ ሰራዊት ይዞ መጥቷል። ምንም የተመረጠ ሰራዊት ቢነሳ እግዚአብሔር ይጥላቸዋል፣ ተሰነካክለው ይወድቃሉ። መጽሐፍ ቅዱስ ሲናገር ማለዳ በሆነ ጊዜ እግዚአብሔር የግብፃውያንን ሰራዊት በእሳትና በደመና አምድ ሆኖ ተመለከታቸው ይላል። ኢየሱስ ክርስቶስ ጌታ። በቃ እግዚአብሔር ካየ አየ ነው። አሁን እግዚአብሔር ያየው አንድ ነገር ነው፣ ታላቅ ምስጋና እንደሚሆን፣ ጭንቀት መከራ ውስጥ እንደማንቀር፣ የሚነሳው ነገር እንደማያሰጥመን፣ የሚነሳው ነገር እንደማይውጠን፣ የሚነሳው ነገር እንደማይጥለን እግዚአብሔር አውቋል። አንድ ሚስጥር ልንገራችሁ። እስራኤላውያን ልክ ከግብፅ እንደወጡ ፈርዖን ሶስተኞችን ሰራዊቱን መርጦ ሲመጣ ከኋላ ፈርዖን አለ፣ ከፊት ደግሞ ባህሩ ሞልቷል። ጊዜው ስለነበር፣ ወቅቱ ስለነበር ይላል እግዚአብሔር ቃል ሲናገር። ከዛ በኋላ እስራኤላውያን ግን በዚህ ሁሉ ውስጥ ድምፃቸውን አሰምተው አለቀሱ። ተወን ብለን አልነበር ወይ? እንገዛላቸው ብለን አልነበር ወይ? በግብፅ መቃብር ስላልነበረ ነው ወይ ልትገለን ያወጣህን? እንዲና እንዲህ ልታደርገን ያወጣህን ለምንድን ነው ብለው ሲያጉረመርሙ እግዚአብሔር ዝም ለምን ትጮህብኛለህ? በትሩን አንስተህ ምታው አለ። ያ ሁሉ ጩኸት ሲያለቅሱ፣ ሲጮሁ፣ ሲጨነቁ እግዚአብሔር ዝም አላቸው። ለምንድን ነው እግዚአብሔር ዝም ያላቸው ብለን ስንመለከት ምዕራፍ 12 አልቆ፣ ምዕራፍ 13 አልቆ፣ ምዕራፍ 14 አልቆ፣ ምዕራፍ 15 ላይ ከበሮውን ይዘው ታላቅ ምስጋና ሲያመሰግኑት እግዚአብሔር ያያል። ምናልባት እንደ ግለሰብ፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን፣ እንደ ሀገር 2015 ታላላቅ ነገሮች ሊመጡ፣ የሚያስለቅሱ፣ እንባ የሚያስነቡ ከባባድ challenge ኦች ሊመጡብን ይችላሉ። ግን አንድ ነገር ማረጋግጥላችሁ ነገር እግዚአብሔር በዛ ሁሉ ውስጥ ዝም የሚልበት ምክንያት አልፈነው እንደምናመሰግን ስላየና ስላወቀ ብቻ ነው። ኢየሱስ ጌታ ነው። ስለዚህ የሚመጣው ነገር ይምጣ፣ የሚፈጠረው ነገር ይፈጠር፣ ምንም ነገር በሕይወታችን ሊሆን ይችላል። ምንም ነገር በሕይወታችን ሊመጣ ይችላል። አንድ የማይቀየር እውነት ግን እነግራችኋለሁ፣ 2015 የታላቅ ምስጋና ዓመት ይሆናል። እንደ ሀገር የምናመሰግንበት፣ እንደ ቤተ ክርስቲያን የምናመሰግንበት፣ እንደ ቤተሰብ የምናመሰግንበት፣ እንደ ግለሰብ እግዚአብሔርን የምናመሰግንበት የታላቅ ምስጋና ዓመት እንደሚሆን ዳግመኛ በእግዚአብሔር መንፈስ አረጋግጥላችኋለሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ! ክብር ለጌታ ነው። ስለዚህ እስራኤላውያን እግዚአብሔርን ከበሯቸውን አንስተው አመሰገኑ። ያመሰገኑት ከጣለላቸው በኋላ፣ ፈረስና ፈረሰኛውን ሶስተኛውን ካዋረደ፣ ጠላቶቻቸውን ከመታ፣ ካዋረደላቸው፣ አንገት ካስደፋላቸው በኋላ፣ ከመታላቸው በኋላ፣ ከሰበረላቸው በኋላ፣ ጠላቶቻቸውን ካዋረደ፣ ዞር ካረገላቸው በኋላ አሁን የቀረው ምንድን ነው አሉ። አሁን የሚያስለቅሳቸው ነገር ተወግዷል። የሚያስነባቸው ነገር ተወግዷል። የሚያስደነግጣቸው ነገር ተወግዷል። የሚያስጨንቃቸው ነገር ተወግዷል። አጉረምራሚ ያደረጋቸው ነገር ተወግዷል። አሁን የቀራቸው ማመስገን ነው። ማጋዲያላ ቦራ ነግራቸዋለሁ። በጌታ በኢየሱስ ክርስቶስ ስም ስልጣን እንድናጉረመርም የሚያደርገንን ነገር እግዚአብሔር ያስወግደዋል። እንድናለቅስም የሚያደርገንን ነገር፣ እንዳናመሰግን ማነቆ የሚሆንን ነገር እግዚአብሔር ያስወግደውና 2015 ግን የታላቅ ምስጋና ዓመት በኢየሱስ ክርስቶስ ስም ይሆናል። እስራኤላውያን የሚያጉረመርሙበት ነገር፣ የሚያለቅሱበት ነገር፣ የሚጨነቁበት ነገር፣ የሚፈሩበት ነገር፣ ስለ ሕይወታቸው የሰጉበት ነገር፣ ስለ ነፍሳቸው የተጨነቁበት ነገር፣ ሞትን በቃ በቃልን እዚሁ ገደሉን ብለው የተቸገሩበት፣ የተጨነቁ፣ የሰጉበትን ነገር እግዚአብሔር ጸጥ ካደረገላቸው በኋላ ዞር ሲሉ ምንም የለም። አሁን ጊዜው የምስጋና ነው። ኢየሱስ ጌታ። በእርግጥ እነግራቸዋለሁ እግዚአብሔር ዝምና ጸጥ የሚያሰኘው ነገር አለ። በኢየሱስ ስም የታላቅ ምስጋና ዓመት ይሆናል። እኔ ላለው ደግሜ እናገራለሁ፣ 2015 የታላቅ ምስጋና ዓመት በኢየሱስ ስም ይሆንልናል። እግዚአብሔር አምላክ የተባረከ ይሁን። የሚወድቀው ነገር ይወድቃል። የሚመታው ነገር ይመታል። የሚሰበረው ይሰበራል። እንድናጉረመርም ያደረጉን ነገሮች ሁሉ ይወገዳሉ። እነዚህ ነገሮች ሲወገዱ እግዚአብሔርን ግን ልናመሰግን የምንቆምበት፣ ሃሌሉያ፣ እያለቀስን የምንጨርስበት ዓመት አይደለም፣ እያመሰገንን የምንጨርስበት ዓመት ይሆናል። ክብር ለእግዚአብሔር ይሁን። እያጉረመረምን የምንጨርስበት ዓመት አይሆንም። እየተጨነቀን የምንጨርስበት ዓመት አይሆንም። እያለቀስን የምንጨርስበት ዓመት አይሆንም። እየሰጋን የምንጨርስበት ዓመት አይሆንም። እያመሰገንን ግን የምንጨርሰው የምንቋጨው ዓመት ይሆንልናል። እግዚአብሔር አምላክ የተባረከ ይሁን። እያመሰገንን 2016 ይገባል። ታላላቅ ምስጋናዎችን ለእግዚአብሔር እያቀረብን፣ የምስጋናን መስዋዕት እያቀረብን በእግዚአብሔር ፊት 2016ን ደግሞ እንደምንቀበል 100% አረጋግጥላችኋለሁ። በዚህ ውስጥ ብዙ challenge ኦች ሊኖሩ ይችላሉ። ብዙ ሰልፎች ሊኖሩ ይችላሉ። ምድሪቱ ላይ አስጨናቂ ነገር ሊነሳ ይችላል። እነዚህ ሁሉ ነገር ግን ጸጥ ብለው ግን 2016 ግን 2015ን በታላቅ ምስጋና ጨርሰን 2016 እያመሰገንን እንደምንገባ በእግዚአብሔር መንፈስ ሆኜ አረጋግጥላችኋለሁ። ኢየሱስ ክርስቶስ ለዘላለም ጌታ። እግዚአብሔር የተናገረኝ ይሄ ነው። ስለዚህ እንዲህ ብላችሁ አውጁ፣ 2015 የታላቅ ምስጋና ዓመት ይሆናል። እስራኤላውያን በታላቅ ማጉረምረም ውስጥ አልፈዋል። በታላቅ ለቅሶ ውስጥ አልፈዋል። በታላቅ ጭንቀት ውስጥ አልፈዋል። የ430 ዓመት ጉዳያቸውን እግዚአብሔር አጠናቀቀላቸው። በኢየሱስ ክርስቶስም ያልተፈጸሙ ጉዳዮቻችን ተፈጽመው፣ ያልተቋጩ ነገሮቻችን ተቋጭተው፣ ያላለቁ ነገሮቻችን አልቀው፣ ያልተደመደሙ ነገሮቻችን ተደምድመው በእግዚአብሔር ፊት በታላላቅ ምስጋና የምንቆምበት ዓመት እንደሚሆን በእግዚአብሔር መንፈስ ሆኜ አረጋግጥላችኋለሁ። ኢየሱስ ጌታ። ስለዚህ ማርያም ከበሮዋን እንዳነሳች ካለፈች በኋላ፣ ከጭንቅ በኋላ፣ ከምጡ በኋላ ማርያም እንዳለፈች፣ ኢየሱስ ለዘላለም ጌታ ነው። የምናልፍበት ነገር ይኖራል። የምንወጣው ነገር ይኖራል። የምንሻገረው ነገር ይኖራል። ግን አንድ ነገር አረጋግጥላችኋለሁ፣ የታላቅ ምስጋና ዓመት ይሆናል። እያለቀስን ነገር ውስጥ ወድቀን ገብተን እየተጨነቅን 2016 አይገባም። 2015 ግን በታላቅ ምስጋና እያመሰገንን የምንጨርሰው ዓመት ይሆናል። እንዳለፉት ዓመታት እያጉረመረምን አንጨርስም፣ እያዘንን አንጨርስም፣ እያለቀስን አንጨርስም። እያመሰገንን የምንጨርስበት ዓመት እንደሚሆንልን በእግዚአብሔር መንፈስ እንደ እግዚአብሔር ቃል አረጋግጥላችኋለሁ። ኢየሱስ ክርስቶስ ለዘላለም ጌታ። ስለዚህ እግዚአብሔር የተናገረኝ ይሄ ነው። 2015 የታላቅ ምስጋና ዓመት ይሆንልናል። እግዚአብሔር ታላቅ የሚለውን ምስጋና የሚለው ሐሳብ ታላቅ ነገሮችን ስለሚፈታ፣ ታላላቅ ነገሮችን ስለሚቀይር፣ ታላላቅ ነገሮችን ስለሚያደርግ ታላላቅ ምስጋና ለእግዚአብሔር ልንሰዋ የምንቆምበት ዓመት እንደሚሆን እነግራችኋል። መጨረሻ የእግዚአብሔር ቃል ሲናገር ያዕቆብ እንደዚህ አለ፣ በመከራዬ ቀን ለሰማኝ፣ በሄድኩበት መንገድ ሁሉ ከኔ ጋር ለነበረ ለልዑል አምላኬ ለእግዚአብሔር መሠዊያን አደርጋለሁ አለ። ኢየሱስ ጌታ ነው። ያዕቆብ የተመረጠለትንም ያልተመረጠለትንም መንገድ ሲሄድ እግዚአብሔር ከያዕቆብ ጋር ነበር። እግዚአብሔር አብሮት ነበር። በሚያስደንቅ ሁኔታ ግን እግዚአብሔር የ20 ዓመት መከራውን አሳለፈው። ላባ ከኋላ ሲመጣ እንዳትነካው እያለ፣ ወንድምየው ኤሳው ከፊት ሲመጣ ያስገዛለት ያዕቆብን እግዚአብሔር ግን በፊቱ ለምስጋና እንዳቆመ፣ ከኋላም ከሚመጣልን ከፊት ለፊትም ከሚገጥመን ከማንኛውም አስጨናቂ ነገር እግዚአብሔር አሳልፎ ታላቅ ምስጋናን ለእግዚአብሔር የምንሰዋበት ዓመት እንደሚሆን አረጋግጥላችኋለሁ። ክብር ለኢየሱስ ይሁን። እግዚአብሔር አምላክ የተባረከ ይሁን። ይህንን እግዚአብሔር ያደርጋል። ይህን ትንቢታዊ አዋጅ በቤታችሁ፣ በሕይወታችሁ፣ በኑሯችሁ ላይ አውጁ። እግዚአብሔር ከዚህ ቃል ውጪ የሚያደርገው ነገር አንዳች እንደሌለ 100% አረጋግጥላችኋለሁ። ምንም አይነት ነገር ቢመጣ ይሄንን እያመሰገንን ከመጨረስ ውጪ፣ 2015ን እያመሰገንን ከመጨረስ ውጪ ምንም አማራጭ እንደሌለን በድጋሚ አረጋግጣለሁ። ኢየሱስ ክርስቶስ እሱ ብቻውን ያው ጌታ ነው። ጌታ ኢየሱስ ይባርካችሁ። ጌታ ይባርካችሁ። እግዚአብሔር ከእናንተ ጋር ይሁን። እጸልይና መልእክቴን አጠናቅቃለሁ። ጌታ አምላክ እግዚአብሔር አባታችን ሆይ፣ በጌታ በኢየሱስ ስም እናመሰግንሃለን። ስምህ ለዘላለም የተባረከ ይሁን። በልጅህ በክርስቶስ ኢየሱስ የከበረ ደም ጉልበት ራርተህልናል። እግዚአብሔር እናመሰግንሃለን። ደግሞ ቀጣዩ ዓመት የታላቅ ምስጋና ዓመት ነው። ታላቅ ነገሮችን አደርጋለሁ። ታላላቅ ነገሮችን እፈታለሁ። የምታጉረመርሙበትን ነገር አስወግዳለሁ። ታላላቅ ምስጋናዎችን ይዛችሁ በፊቴ እንድትቆሙ አደርጋለሁ። በታላላቅ ምስጋና እያመሰገናችሁ 2016ን ትገባላችሁ ብለሃልና እያጉረመረማችሁ አትገቡም፣ እያለቀሳችሁ አትገቡም፣ እያዘናችሁ አትገቡም፣ እየተከዛችሁ አትገቡም፣ እያመሰገናችሁ ትጨርሳላችሁ ብለህናልና እንደዚሁ ቃል እንዲሆንልን በጌታ በኢየሱስ ክርስቶስ ስም ጸለይኩኝ። እጅህ በላያችን ትሁን፣ ኃይልህ በላያችን ይምጣ፣ ፈቃድህ በእኛ ላይ ይፈጸም፣ መልካምነትህ አይለየን። እናመሰግንሃለን። ይሄ ቃል በብዙዎች ሕይወት መስራት ይጀምር፣ ፈቃድህ ይፈጸም፣ ያልክ የወደድከው ይሁን። በጌታዬ በመድኃኒቴ በኢየሱስ ክርስቶስ ስም ስትል ሰምተናል። ለዘላለሙ አሜን። ጌታ ኢየሱስ ይባርካችሁ። እግዚአብሔር አምላክ የተባረከ ይሁን። ይሄ ሁለተኛው የዩቲዩብ ቻናሌ ነው። ያኛው ትንሽ አንዳንድ ተግዳሮቶች ገጥመውት ለጊዜው hold አድርጌዋለሁ። አሁን በዚህ ነው የምመጣው። እንግዲህ ይሄ መልእክት ከጠቀማችሁ like፣ subscribe፣ share እያደረጋችሁ ለብዙዎች አድርሱ እና ደግሞ መልእክቶቹን ለብዙዎች አድርሱ። ኢየሱስ ጌታ ነው። ተካፈሉ። ከዚህ በኋላ ትምህርቶችን፣ የእግዚአብሔር ቃሎችን፣ መልእክቶችን ተከታታይ እግዚአብሔር በረዳኝ መጠን ለቃለሁ። እንግዲህ 2015ን እግዚአብሔር አሳልፎ ሰጥቶናል ብዬ አስባለሁ። ጥሩና ምቹ ነገሮችን እግዚአብሔር ያደርግልናል። ይሄንን መልእክቴን አድርሱልኝ አደራ እላለሁ። ጌታ ኢየሱስ ይባርካችሁ። ዘመናችሁ ይባረክ። ሻሎም። ተከናወኑ።